ቻናል ነው። ይህንን ቪዲዮ ከመጀመራችሁ በፊት subscribe፣ የደወል ምልክቷን እንዲሁም like ማድረጋችሁን እንዳትረሱ። ወደ ቪዲዮ። ይህንን ያውቃሉ? ላጲስ ከመፈጠሩ በፊት በእርሳስ የተጻፈን ነገር ለማጥፋት ሰዎች የዳቦ ቁራሽን ይጠቀሙ ነበር። አንዲት ሴት በአንድ ወቅት ራሷን ለማጥፋት ብላ ከኤፍል ታወር ላይ ወድቃ መኪና ላይ አልፋ መጠነኛ ጉዳት ደርሶ ሕይወቷ ሊተርፍ ችሏል። ኋላ ግን የወደቀችበትን መኪና ባለቤት አግብተዋለች። የዓለማችን ትልቁ ተራራ ኤቨረስት በፊት ተለክቶ ከነበረው ቁመት በላይ ነው። ሰዎች ከሌሎች ሀገራቶች አብዝተው የሚጎበኙት ሀገር ፈረንሳይ ነው። በሀገረ ኢንዶኔዥያ በጣም አጫጭር ሰዎች የሚበዙባት ሀገር ናት። በእያንዳንዷ ሰከንድ አራት ልጆች ይወለዳሉ። ይህ በምስሉ ላይ የምትመለከቱት የዓለማችን ረጅሙ የሰርግ ቬሎ ነው። በጊነስ ላይም የዓለማችን ረጅሙ ቬሎ ተብሎ ሊመዘገብ ችሏል። የዚህም ቬሎ ርዝመት 63 የእግር ኳስ ሜዳን ያክላል ተብሏል። April the Fool Day በ1564 ዓመተ ምህረት በፈረንሳይ ተጀመረ። የዓለማችን ትንሹ እባብ የባርባዶስ የክር እባብ ይባላል። ርዝመቱም 4 ኢንች ወይም 10 ሳንቲሜትር ነው። ይህ carpet alarm clock ይባላል። ከሌሎቹ alarm ኦች ለየት የሚያደርገው alarm ሞልታችሁ ጠዋት ላይ ሲጮህ ከአልጋችሁ ተነስታችሁ ካልቆማችሁበት ጩኸቱን አያቆምም። የሰው ልጅ የእጁ 50% ጥንካሬ የሚመጣው ከትንሹ ጣታችን ነው። በፊሊፒንስ የሸረሪት ውጊያ በጣም ዝነኛ ነው። አብዛኛዎቹ ለዓለማችን ትልቅ ነገር ያበረከቱ ሰዎች ጸጉራቸው ጨበሬ ነው። የዓለማችን ግዙፉ መጽሐፍ 1.5 ቶን አካባቢ ይመዝናል። በተጨማሪም 5 ሜትር ከፍታ እና 8 ሜትር ርዝመት አለው። ብራዚል የደቡብ አሜሪካን 50% ስፋት ትሸፍናለች።